ተመልሰናል ተመልካቾቻችን። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለዳግማ ትንሳኤ በዓል በሰላም አደረሳችሁ እንላለን። ገሞራ መሰናዶን ተከታትለን ተመልሰናል። እንግዲህ ከመልእክቱ እንደተረዳችሁት መጀመሪያም በመግቢያ ላይ እንዳልኳችሁ ዘመን ተሻጋሪ ሕያው የሆነ ስራ መስራት ይገባናል። አሁን ያለንበት ሁኔታ የትም የሚያደርስ ስላልሆነ እንደ ትውልድ መክሸፍ እንዳይሆን ለቀጣይ ትውልድ ደግሞ ልጆቻችን ቀጣይ የሚፈራው ትውልድ የሚያፍርበት፣ የሚሳቀቅበትና ስለኛ በማሰብ ብቻ ራሱን የሚወቅስበት አይነት ትውልድ ወይም ጊዜ እንዳይመጣ በጣም በጣም መጠንቀቅ ይገባናል ነው የምንለው። ወደ ቀጣዩ መሰናዷችን እናልፋለን። ቀጣዩ መሰናዷችን የጀግኖች መንበር ነው። በዛሬው የጀግኖች መንበር መሰናዷችን ለየት ያለ ፕሮግራም ነው ወደ እናንተ የምናደርሰው። እንደምታስታውሱት እንግዲህ ከ8 ከ9 ወር በላይ የቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ወደ እናንተ ሲደርስ ቆይቷል። ጀግኖቻችንን ባለውለታዎቻችንን በየሜዳው በየቤተ ክርስቲያን ጥግ የወደቁ ለሀገር ትልቅ ውለታ ከፍለው አስታዋሽ ያጡ ዜጎቻችንን ስናቀርብላችሁ ነበር የቆየ ነው። ይህም ደግሞ የሚያንገበግባቸው የሚያስቆጫቸው እንደ ትውልድ ከሽፈናል፣ ምን ማድረግ አለብን ብለው የሚያስቡ ደግሞ በሀገራችን ብቻ ሳይሆን በተለያየ የዓለም ክፍሎች ያሉ በርካታ ተመልካቾቻችን አሉ። ዛሬም እንግዲህ ከቶሮንቶ ካናዳ የመጡ ሰዎች ነበሩ። ይህንን ፕሮግራም በማየት ከዚህ ቀደም ለሀገራቸው ዳር ድንበር መከበር በየሜዳው የወደቁ እጅና እግራቸውን አካላቸውን አጥተው ዛሬ መንቀሳቀስ የማይችሉ በርካታ ዜጎቻችን አሉና ለምን የተወሰኑትን አንደግፍም በሚል በመጠኑም ቢሆን ያገለገሉ ወደ 20 ዊልቸርና 15 walker ኦችን አበርክተውልናል። ከነሱ ጋር የምናደርገው ቆይታ ነው የሚኖረን። እሱን ተከታትለን እንመለስ። በድጋሚ መልካም ቆይታ።
ጤና ይስጥልን ወይዘሮ ዘነበ ወርቅ አዲስ ከሀገረ ካናዳ በቅርብ ጊዜ ነው ወይስ ቆዩ እዚህ ከመጡ?
4 ወር ሆነኝ አሁን ከመጣሁ።
4 ወር አዲስ አበባ መጥቶ መቆየት እዛ ስራ የለም ማለት ነው ወይም አትመለሱም?
የመጣሁት እመለሳል። የመጣሁት ለ2 ወር ነበር፣ ግን ለበጎ አድራጎት ይዤ የመጣሁት እቃ ከጉምሩክ ቶሎ መለቀቅ ስላልቻለ ሌላ 2 ወር ጨምሬ ነው ጉዳይን እስክፈጽም የቆየሁት 4 ወር።
ጉምሩክ ለምን ቶሎ መልቀቅ አልቻለም?
የላክነው እቃውን የላክነው በ NGO ነበር። NGO ያንን ማስለቀቅ አልቻለም። ምክንያቱም የኢትዮጵያ መንግስት mandated አድርጎ የተገለገሉ እቃዎችን እንዳይገቡ ተብሎ ነበር። በዛ ምክንያት ያንን mandate waive የሚያደርግልኝ የመንግስት አካል እስካገኝ ድረስ
በዚህ ምክንያት ዘገየ። ምን ምን እቃ ነው ይዛችሁት የመጣችሁት?
አልባሳቶችና የሕክምና መገልገያዎች እቃዎችን wheelchair፣ walker ነው ይዤ የመጣሁት።
ያመጣችኋቸው እቃዎች በተፈለገው መጠን በተፈለገው ቦታ ደርሶላችኋል?
ችግር ነበረ፣ ግን ከችግሩ በኋላ አሁን እየደረሱ ነው። አሁን የመጨረሻው የዊልቸሮቹ ነው። የዊልቸሮቹን ደግሞ ለቀድሞ ሰራዊት አባሎች፣ ለተጎዱ ሰዎች እያቀረብኩ በመሆኔ ደስ ይለኛል፣ ደስ ብሎኛል።
የቀድሞ ቤት ሰራዊት ቤተሰብ አለዎትን?
እኔ የጦር ሰራዊት ልጅ ነኝ። አባቴ ጦር ሰራዊት ነበረ።
ማዕረጋቸው ምን ነበር?
አስር አለቃ ነበር።
አስር አለቃ ማን ነው የሚባለው?
አዎ፣ አስር አለቃ፣ አስር አለቃ አዲስ ተሰማ ይባላል።
በህይወት በነበሩ ጊዜ ስለ ውጊያ ውሎ፣ ውትድርና ምን ማለት እንደሆነ ያስተማሩት ነገር አለ?
እኔ አባቴ የተለየሁት በ9 ወሬ ነው። አባቴን አላውቀውም፣ ግን እናቴ እና ከዛም በኋላ የገባችው ጦር ሰራዊት ስለነበረ ጦር ሰራዊት ቤት ውስጥ ነው ያደግኩት። ወታደር፣ የድሮ ወታደር ቤት እና የድሮ ወታደሮች ሕግና ደንባቸውን አውቃለሁ ማለት ብል አልዋሽም።
የ9 ወር ልጅ ሆነው አባቶ ህልፈተ ህይወት አጋጠማቸው። የት ግንባር ሲዋጉ ነው እንደሰሙት ማለት ነው?
ኦጋዴን ከሶማሌ እናቴ እና እህቶቼ ሲነግሩኝ በሶማሌ በጦርነት የነበረው ጦርነት የመጀመሪያው ጦርነት እና ፊቅ በምትባል ቦታ ነው አባቴ እዛው የሞተው።
ስለዚህ ምስራቅ ጦር ግንባር ማለት ነው።
አዎ።
በምስራቅ ውጊያ ላይ ነው። ምን ይሰማዎታል ሳያዋቸው አለፉ? ከዛ በኋላ ያለው ሰራዊት ደግሞ ክብሩ መጠበቅ ሳይችል ቀርቶ ተበተነ፣ የጎዳና ሰው ሆነ። እነዚህን ሲያዩ ምንድን ነው የሚሰማዎት?
በመጀመሪያ እኔ የጦር ሰራዊት ወይ የወታደር ልጅ የሰራዊት ልጅ በመሆኔ ኩራት ይሰማኛል። ምክንያቱም ጦር ሰራዊት ወይም ሰራዊት ሲባል የሀገር ሰራዊት ነው። ለሀገር ነው የሚሞተው፣ ለሀገር ነው የሚሰዋው። ተሰውቶ ያው እኛም ያለ አባቶች አድገናል። እኔም ልጆች አያቶች የላቸውም፣ አያት የላቸውም፣ ማየት አልቻሉም እና ኩራት ነው የሚሰማኝ።
በጦር ሰራዊትነት የጦር ሰራዊት ከጦር ሰራዊት family በመምጣቴ። ነገር ግን ባየሁት ነገር በደርግ ተገርስሶ የወያኔ መንግስት ከመጣ በኋላ በሆነው ነገር በጣም አዝናለሁ። ቁጭት አለኝ። ቁጭቴ ምንድን ነው? አንድ ሰራዊት የአገር ሰራዊት ነው እንጂ የመንግስት ሰራዊት አይደለም ብዬ ነው የማምነው። ያ ሰራዊት ደግሞ ዋጋ ከፍሎ እዚህ ህይወቱን የሚያህል ነገር ሰውቶ ለእኛ ሰላም ሲፋለም ሞቶ እንደገና የደርግ ወታደር ነህ ተብሎ ፋሽስት ነህ ተብሎ ተበትኖ ሜዳ ላይ ወድቆ ልጆቹ ሜዳ ላይ ወድቀው በማየቴ ሁሌ እቆጫለሁ። በጣም ነው የሚቆጨኝ። ትክክልም አይደለም። እኔ እንደማምነው የኢትዮጵያ ሕዝብ ትልቅ ዕዳ አለበት። የጦር ሰራዊቱ ዕዳ አለበት ያልተከፈለ። ያንን ሳይሆን ቀርቶ ያንን ሳናምን ቀርቶ መንግስት የነበረው መንግስት ሳያምን ቀርቶ እንደ ወንበዴ መንገድ ላይ ተበትነው ግማሹ ለማኝ ሆኗል፣ ግማሹ ወደ ግብርና ገብተዋል። ያንን ክብር በማጣታቸው በጣም ይቆጨኛል።
ሰራዊቱ ሲበተን ሀገር ውስጥ ነበሩ ነው ወይስ ውጭ ሆነው የሰሙት ነገር አለ? እዚህ ከሆኑ በጊዜው ከቤተሰቦቹ ውስጥ የተበተነ አለ? የሰራዊት አባል አለ?
ሰራዊቱ ሲበተን አገረ ካናዳ ውስጥ ነበርኩ፣ ግን ዜና እንሰማለን። እንደውም ብዙ ዜና የሚሰማው እዛ ነው ብዬ ነው የምገምተው። ብዙ እንትን social media እዛ በደንብ access ኡ ስላለ ብዬ ገምታለሁ። ግን እዚህ ደግሞ ወታደሮች ቤተሰቦች አሉኝ። ይሄ ያለንበት ግቢ ራሱ እህቴ ግቢ ነው። እህቴ የድሮ መኮንን ባለቤቷ የድሮ መኮንን ነበር፣ መቶ አለቃ አበበ አሸናፊ ይባላል። እሱም እንደዚሁ በጦርነት ባሌ ላይ ነው ሞተው እና እሷም ሶስት ልጆች ይዛ በጣም ተንገላታ፣ ረሃብ ሁሉ ደርሶባት ነበር። ዛሬ እዚህ ብንደርስም ብዙ መከራ አይታ ነው እና እያንዳንዱ ቤተሰብ የጦር ሰራዊቱ ቤተሰብ ተበትኖ ሳለ ይሄን የደረሰበት።
እርስዎ እዛ ሆነው የሰራዊቱ መበተን ሰሙ። ካናዳ የሚኖሩ ኢትዮጵያውያን ለሰራዊታችን ያላቸው አመለካከት ምንድን ነው? መበተኑን ምን አስተያየት ሰጥተውበታል? ከተበተነ በኋላ እስካሁን ባለበት ጊዜ ምን እርዳታ ሊያደርጉ ሞክረዋል? እነዚህን ቢገልጹልኝ።
እያንዳንዱ ኢትዮጵያዊ ካናዳም ሆነ ውጭም ሆነ ኢትዮጵያ የሚኖር በሰራዊቱ መበተን አዝኗል ብዬ ነው የማምነው። ምክንያቱም ሰራዊቱ ሀገር ጠባቂ ነው፣ ሀገር ሰላም አስከባሪ ነው እና ያንን ያ ውለታ የከፈለው ሰራዊት ተበትኖ ሲያይ ሁሉም ያዝናል ብዬ ገምታለሁ፣ አምናለሁ። በሌላ በኩል እዛ ያለን ካናዳን በተለይ ይሄ ወገን ለወገን መረዳጃ ማህበር የሚለው የኔ የመጣሁለት እኔን ወክዬ የመጣሁበት አዝነናል፣ እናዝናለን። ለዚህም ነው እዛ ወድቆ የቀረው መሄድ የማይችለው በጦርነቱ የተቆሰለው ማለት ነው። እና ያንን ቪዲዮ በመመልከት ነው እንደሚመስለኝ ከሆነ በባላገሩ ሚዲያ ነው ያየ ነው መጀመሪያ እና ያንን initiate በማድረግ ነው ይሄንን እነኝህን መገልገያዎች ለቀድሞ ሰራዊት ወድቆ ለወደቀው ወድቆ ለቀረው ይድረስልን በማለት ይሄንን ዊልቸሮች የሰበሰብነው። ወደፊትም አናቆምም። In fact አሁንም እየሰበሰቡ ነው ያሉት እኔ እዚህ እያለሁ እና አናቆምም። ሁሉም እስኪደርሰው ድረስ የተቻለን እናደርጋለን።
ሰራዊታችን እንግዲህ አካሉን አጉድሎ ለሀገር ክብር ተዋድቆ ደሙን አፍሷል፣ አጥንቱን ከስክሷል፣ ሕይወቱን ገብሯል። ያ ሁሉ ሆኖ ጡረታም ሕክምናም ከሞላ ጎደል የሚያገኙም አሉ፣ የማያገኙም አሉ። የእናንተ ማህበር ሰው ለሰው በዚህ ይሄንን አሁን የምናየውን ዊልቸር ብቻ ሰጥቶ ማቆም ነው ተግባሩ ወይስ ለሰራዊቱ ሌላ የሚያስበው ነገር አለ? እንዴት ነው እንቅስቃሴው?
እኛ የምንችለውን ነገር ሁሉ ከማድረግ አንቆጠብም። የምንፈልገው እዚህ ሆኖ ከዛ የምንልከውን የሚረከብልን ነው። ያንን ተቋም ካገኘን ብዙ ማድረግ እንችላለን ብዬ ነው የማምነው።
ወደፊትም አናቆምም፣ እናደርጋለን። ጀመርን እንጂ አልጨረስንም ብዬ ነው የማምነው።
መልካም ነው። ጅምራችሁ የተሳካ እንዲሆን ወደፊትም በሌላ ገጽታ ሰራዊታችንን እንደምትደግፉት ተስፋ እናደርጋለን። ከዛ አልፋችሁ ተርፋችሁ ለሲቪሉ ህብረተሰብም የበኩላችሁን አስተዋጽኦ እንዳደረጋችሁ ሰምተናልና ከሰራዊቱ ውጪ ሲቪሉ ላይ ያተኮራችሁት ለምንድን ነው?
ያተኮር ነው የጀመርነው፣ ይህንን መሰባሰብ የጀመርነው በመጀመሪያ ጊዜ ማንኛውም ኢትዮጵያዊ እንደሚያስታውሰው በጅጅጋ አካባቢ በነበረው ግጭት ቤተክርስቲያኖች በተነኩ ጊዜ የዛኔ የተሰበሰብ ነው እና ቤተክርስቲያኖችን መልሶ ለማቋቋም አደረግን። የምንችለውን አድርገን ብዙዎቹን እንደገና አሰርተናል። እንደውም እጣ ደርሶን ቅድስት አርሴማን በደንብ አሰርተናል። ከዛ የተሰባሰብን ሰዎች ነን፣ ለምን እናቆማለን ብለን በተለያየ ጊዜ crisis በደረሰ ጊዜ ወገን ለወገን ሲጎዳዳ እኛ ደግሞ ወገን ለወገን እርዳታ ማስተባበር ጀመርን። በሚቀጥለው ጊዜ እና መጨረሻ ላይ በደንብ እንትን ሊለን ሊያነሳሳን የቻለው የሻሸመኔው crisis ነበር። የሻሸመኔው crisis ሆኖ ወገኖች ሲፈናቀሉ የተፈናቀሉትን ወገኖች ፈልገን መሀል ሜዳ የሚባል መንዝ ውስጥ የሰፈሩ አሉ። እስከ ዛሬ ድረስ የምንችለውን እያደረግን ስንቆይ ነበር። ለምን እንደገና ደግሞ more አንረዳቸውም በማለት አልባሶች ሰብስቤ ነው የመጣሁት። ተሰብስቦ ነው እኔ ተወክዬ እዚህ እኔ ተቀብዬ ሰጥቻቸው ነው የመጣሁት።
ስለዚህ ሁለቱንም እኩል ተመልክታችኋል። አሁን መጥታችሁ በባላገሩ ቴሌቪዥን የቀድሞ የሀገር መከላከያና የፖሊስ ሰራዊት ቴሌቪዥን ፕሮግራም በመከታተላችሁ አሁን የምናየውን መገልገያ መሳሪያ ልታመጣ ችላችኋል። የቀድሞ የሀገር መከላከያ ሰራዊት ፕሮግራም በመጀመሩ በካናዳ ያለው ዜጎቻችን ምን አስተያየት አላቸው? ወደፊት እንዴት አብራችሁ ልትሰሩ ታስባላችሁ? እናንተ ብቻ ሳይሆን በሌላውም ዓለም ያሉ እንደ ሰው ለሰው አሁን በአንድነት እየተገናኛችሁ ወገኖቻችንን ለመርዳት ዝግጁ ናችሁ ሆይ ለማለት ፈልጌ ነው። ከመጡም በኋላ እዚህ ሌላ 2 ወር ጨምረው ነው አሁን ያሉት ስራውን ትተውና፣ መንግስት በዚህ በኩል ምን ማድረግ አለበት? የመጡ እቃዎች ጊዜ እየፈጁ ለወገኖቻችን ቶሎ የማይደርሱ ከሆነ ችግር ነውና መንግስት ምን ያድርግ? ምን መልእክት አላችሁ? ምን ማሳሰቢያ አላችሁ?
በመጀመሪያ የቀድሞ ሰራዊትን የሚያስታውስ አካል በመገኘቱ በጣም ደስ ብሎኛል። ያም በመሆኑ ነው እዛ ውጭ ድረስ ሚዲያ ደርሶ እኛ ይህንን ልንረዳ የተነሳሳ ነው። በዛ በጣም ደስ ብሎኛል፣ ተደስቻለሁ። በሁለተኛው ጥያቄው ደግሞ ምን እንዴት ነበረ አቀባበሉ፣ እንዴት ችግርስ ነበረ ወይ ለማለት እርግጥ ችግር ነበረ፣ በጣም ችግር ነበር። መጀመሪያ ቀድሜ እንዳልኩት መንግስት በ parliament ደረጃ mandate አድርጎ ነበር የተገለገሉ እቃዎችን እንዳይገቡ እና ያንን waive ማድረግ አልቻልንም። የመንግስት አካል ብቻ ነበር፣ in fact የገንዘብ ሚኒስትር ብቻ ነበር ያንን waive ማድረግ የሚችለው። እዛ ገንዘብ ሚኒስትር ጋር ለመድረስ ሁሉ በጣም ችግር ነበር። ግን መቼም እግዚአብሔር ሰው ራሱ አይመጣም፣ ሰው ነው የሚያደርገው። ሰው አረገልኝ። ኮሚሽነር በዛብህ በጣም ረድቶኛል። በዚህ አጋጣሚ በጣም አመሰግናለሁኝ ኮሚሽነር በዛብህን። ያለሱ እዚህ መድረስ አልችልም ነበር። የሚደረገውን በየመንግስቱ መስሪያ ቤቶች በሙሉ ሰዎች እያዘጋጀልኝ ቀድሞ እያዘጋጀልኝ እዚህ ደርሻለሁ። መንግስት ከዳያስፖራ ወይንም ውጭ የምንኖር ኢትዮጵያኖች ኢትዮጵያን ለመርዳት ወገኖቻችንን ለመርዳት በምናደርገው ነገር ሁሉ ቢተባበረን መልካም ነው ብዬ ገምታለሁ ወይም አምናለሁ። ምክንያቱም እንደዛ አይነት ትብብር ካገኘን ሞራላችን ከፍ እያለ የመርዳት መንፈሳችን ከፍ እያለ ስለሚመጣ መንግስት የሚቻለውን ነገር ቢያመቻችልንና ቢቀበለን በዚህ አጋጣሚ ይህንን እድል ስላገኘሁኝ መጠየቅ እፈልጋለሁኝ። አመሰግናለሁ።
በጠቅላላው ለጥያቄን ወደ ማብቃቱ ነኝና ለቀድሞውም ሰራዊት ይሁን አሁን ላለውም ሰራዊት አንድነትን፣ መተባበርን፣ መተጋገዝን አይቶ ይችን ኢትዮጵያን ሀገሬ ናት ብሎ በእኩልነት እንዲኖር ለሰራዊቱ የሚያስተላልፉት ምን መልእክት አለ? ተስፋ እንዳይቆርጥ ማለት።
መልካም። እኔ ራሴ በአዳሪ ትምህርት ቤት ነው ያደግኩት። አባቴ ስለሞተ፣ በኃይለ ሥላሴ ጊዜ ስለሞተ አዳሪ ትምህርት ቤት አደግኩኝና የኃይለ ሥላሴ መንግስት በወደቀ ጊዜ ደርግ መጥቷል። ደርግ ሲመጣ ተቀበለን፣ እኛን የሰራዊቱ ልጆች ስለሆንን ተቀበለን። ያ ግን በሚቀጥለው መንግስት በህወሓት አልሆነም። የመንግስት የቀድሞ ሰራዊቶች ብቻ ሳይሆን ልጆቻቸውም ሁሉ ተበትነዋል፣ ተባረዋል። እና ሰራዊት የአገር እስከሆነ ድረስ መጪውም መንግስት ሌላም ሰራዊትም ቢሆን አዲስም ቢሆን መተባበርና መተጋገዝ አለብን። ምክንያቱም ለሀገር ነው የሚሞተው፣ ለሀገር ነው መስዋዕትን የሚከፈለው እና የቀድሞውም ይሁን የአሁኑም አንድ ላይ ተባብረው ለአገር ቢሰሩና ለትውልድ ቢያስተምሩ ምኞቴ ነው። ጥሩም ውጤት አለው ብዬ አምናለሁ።
ወይዘሮ ዘነበወርቅ አዲስ ከልብ እናመሰግናለን። በባላገሩ ቴሌቪዥን የቀድሞውን ሰራዊት ፕሮግራም አይታችሁ ግምቱን አሁን እኔ ባላውቀውም ወደ ሚሊየን ብር የሚጠጋ የመገልገያ መሳሪያ አምጥታችሁ እኛ እንድንረከባችሁና እኛ ደግሞ ለወገኖቻችን እንድናደርስ ኃላፊነቱን ስለሰጣችሁን እናመሰግናለን። ግን ለዚያ ኃላፊነት ለመብቃት እድል በማግኘታችን እናንተንም ሰው ለሰውን በጎ አድራጎት ድርጅት ከልብ እናመሰግናለን። ወደፊት አብራችሁን እንድትሰሩም እኛም እንፈልጋለንና አብራችሁን ለመስራት መልስ ከካናዳ እንደሚላክልን ተስፋ እናደርጋለን። ለአሁኑ ግን ይህንን የመሰለውን መሳሪያ ተረክበን ለወገኖቻችን ለማድረስ እድሉን ስላገኘን እርስዎም ኃላፊነቱን ተቀብለው መጥተው በሚገባው ቦታ መልእክቱን አስተላልፈው መገልገያ መሳሪያዎቹም በትክክል ለወገኖች እንዲደርሱ ማሳሰቢያ ጭምር ስለሰጡን በአክብሮት ተቀብለናል። ወደፊት በሌላ ዝግጅት እንገናኛለን። ስለሰጡን አስተያየት እናመሰግናለን።
እኔም በጣም አመሰግናለሁ ይህንን እድል ሰጣችሁኝ። ደግሞም የሰጣችሁን ኃላፊነት ስለተቀበላችሁ አውቃለሁኝ። ትልቅ ኃላፊነት ነው የሰጠኋችሁ። ምክንያቱም ይሄ ፍትሐዊ በሆነ ማከፋፈሉ ትልቅ ስራ ነው። ትልቅ ኃላፊነት ነው የሰጧቸው። እኔ ከዛ ወገን ለወገን መረዳጃ ማህበር ኃላፊነት ሰጥቶኝ ምን ያህል challenge እንደገጠመኝ ስለማቅ እኔም ደግሞ ይህንን ለእናንተ ስለማስተላለፍ አውቀዋለሁ። ግን ስለተቀበላችሁኝ በጣም አመሰግናለሁኝ።
እኛም እናመሰግናለን ወይዘሮ ዘነበ ወርቅ። ለቤተሰቦና ለእርሶ እድሜና ጤና እንመኛለን። እናመሰግናለን።
አመሰግናለሁ። እሺ፣ እነኚህ ዊልቸሮች ናቸው። 20 ዊልቸር እና 15 walker ኦች ናቸው። እያገለገሉ ናቸው፣ ግን still ብዙ ይሰራሉ ብዬ ነው የምገምተው። እንግዲህ በጣም አመሰግናለሁ በማህበራችን ስም፣ ወገን ለወገን ቶሮንቶ ማህበር ስም እናመሰግናለን። ወንድሜ አብይ ነው። እሱም ከካናዳ ነው የመጣው፣ የማህበራችን አባል ነው። እንግዲህ በደስ ይለናል ስናስረክብ።
አዎ፣ እንደተባለው እንግዲህ እኔ ስሜ አብይ አለሙ ነው። እኔም ከዛው ከካናዳ ነው የመጣሁት። የዚህ የወገን ለወገን ቤተሰብ አባል ነኝ እና በዚህ በተቀደሰ ቀን፣ በዚህ በታላቅ ቀን ለወገናችን ለጀግናው ይሄን የመሰለ ሊረዳበት ሊጠቀምበት የሚችለውን መገልገያ በምንሰጥበት ቀን በመገኘቴና በማየቴ በጣም ተደስቻለሁ። ይሄንንም ነገር ደግሞ እዛ ካናዳ ላሉት ወገኖቻችን በሙሉ እንደሰጠን ምን እንዳደረግን ሪፖርት እናደርጋለን፣ እናሳውቃለን እና ጦር ሰራዊታችን we are proud of you። ወደፊትም ደግሞ የምንችለውን ሁሉ ነገር እናደርጋለን። ያው እንግዲህ ዘኒ እንዳለችው የመጣውን ይዘን መጥተን በዛሬው ዕለት እንግዲህ ለተወካዮቻችን እንሰጣለን። እግዚአብሔር ይስጥልኝ። አመሰግናለሁ።
እንግዲህ ደስታችን በዛሬው ቀን በባላገሩ ፕሮግራም ቴሌቪዥን ፕሮግራም ለቀድሞ የሰራዊት አባሎቻችን ለጀግኖቻችን በመስጠታችን በጣም ደስተኞች ነን እና ይሄንንም አሁን እንግዲህ ለተወካዮቹ እናስረክባለን። እናመሰግናለን።
በካናዳ የተሰባሰቡት ወገን ለወገን እውነተኛ ኢትዮጵያውያኖች ለዚህ ለቀድሞ ሰራዊታችን በተጋድሎ ጊዜ ለተጎዱት አባላት የሚሰጥ እኛ ሳንጠይቃቸው እነሱ ከሩቅ አስበው ለሰራዊታችን እንዲሰጥ እኛን ፈልገው ስለመጡና በአካልም በዚህ ሰዓት እነኚህን ለሰራዊቱ የሚያገለግሉትን ማቴሪያሎች ስላስረከቡን ከፍተኛ ደስታ ይሰማናል። እኛም አደራውን ተቀብለን ለሚፈለገው ብቻ እግራቸው ለተጎዳ መንቀሳቀስ ላልቻሉት መርጠን የሚገባቸው እንዲያገኙ ከፍተኛ ጥረት አድርገን የምናስረክብ መሆኑን በዚህ አጋጣሚ ልንገልጽላችሁ እወዳለሁኝ። አድናቆታችን ከፍታችን ነው። ወደፊትም ደግሞ በእንደዚሁ አይነት ለሰራዊታችን በማሰብ ለሌሎችም አገር ላሉት ምሳሌ የምትሆኑ ስለሆናችሁ እናመሰግናለን፣ እናደንቃችኋለን።
ተመልሰናል ተመልካቾቻችን፣ የጀግኖች መንበርን ተከታትለን እንግዲህ ደስ የሚል ጊዜ እንደነበረና ባያችሁት ነገር እንደተደሰታችሁ እናመሰግናለን። እነ ወይዘሮ ዘነበ ወርቅ አዲስና እነ አቶ አብይ አለሙ እንግዲህ በካናዳ ቶሮንቶ እኛው ለኛው የሚል መረዳጃ ማህበር የነበራቸው ናቸው። ከ4 ዓመት በላይ በዚህ መረዳጃ ማህበር ሰዎችን በመርዳት ቆይተዋል። ከዚህ በፊትም በሶማሌ ክልል በኢትዮ ሶማሌ ለተፈናቀሉ ወገኖቻችንም ደርሰዋል። አሁንም እንግዲህ ባለን አቅም ማድረግ የምንችለው እናደርጋለን ያሉት እንደዚህ አይነት ዜጎችን ነው የምንፈልገው። እንግዲህ እኛ በተከታታይ ፕሮግራማችንን ስንሰራ ከሌዚ ነው ከሌዚ ነው እርዱ አንልም፣ ግን እውነት በራሱ እውነት ስለሆነ እኛ ደግሞ እውነት ወደ እናንተ ስናመጣ ትውልዱ ልቡ እውነቱን ሲቀበል ደግሞ ለማድረግ ለመርዳት እነዚህ ዜጎች ለማንሳት ወደኋላ እንደማይል በተለያየ ጊዜ ካሳለፍነው ልምድ ለማየት ችለናል። እንግዲህ ለዛሬ ያዝናቸው መሰናዶዎች ይህንን ይመስላሉ። በአጋጣሚ ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ ይቀርባል። በአማራጭም በባላገሩ Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁ ማስታወቂያዎችና ዝግጅቶች ደግማችሁ መከታተል ትችላላችሁ። በፕሮግራማችን ላይ ያላችሁን አስተያየት፣ ጥቆማ፣ ሀሳብ እንዲሁም ደግሞ መቅረብ አለበት የምትሏቸው ታሪኮች ካሏችሁ እንዲሁም ደግሞ በአጋዥነት እናንተን ማገዝ እንፈልጋለን፣ ፕሮግራሙ ሰፍቶ በብዛት መዳረስ እንዲችል ከጎናችሁ መቆም እንፈልጋለን የምትሉ አብራችሁ መስራት የምትፈልጉም ካላችሁ ከታች በተቀመጡት ስልክ ቁጥሮች የደወላችሁ ልታገኙን ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬው መሰናዶ በዚሁ እናጠቃልላለን። በድጋሚ መልካም በዓል እንላለን። ከቀሪ የባላገሩ ምርጥ የመዝናኛ ፕሮግራሞች ጋር ጥሩ ጊዜ እንዲኖራችሁ ተመኘን። ሰናይ ጊዜ።